እንደ አውሮፓውያኑ አቆጣጠር በ2022 በህዳር ወር OpenAI የሚባል የአሜሪካ ኩባንያ የሰው ሰራሽ አስተውሎት ቴክኖሎጂ ውጤት የሆነውን ChatGPT የተባለ large language model አስተዋወቀ። ChatGPT በወቅቱ ጥያቄዎችን መመለስ፣ ግጥሞችን፣ አጫጭር ጽሑፎችን ከዛም አልፎ ኮዶችን መጻፍ የሚችል chatbot ነበር። ይህም በ artificial intelligence ዓለም ውስጥ ትልቅ ለውጥና መነሳሳትን የፈጠረ፣ ብዙ ዜናዎችም የተቀባበሉት እንደነበር ማስታወስ እንችላለን።
And Sam Altman's OpenAI, which is now deeply
ነገር ግን ይህ በ artificial intelligence ዙሪያ የተፈጠረ መነቃቃት በመቀጠልም በ Google AI ውስጥ እንደ Gemini ና የ Veo ሞዴሎችን፣ የኤለን መስክ በሆነው xAI ውስጥ የ Grok ሞዴሎችን፣ ከዛም በላይ ብዙ ብዙ አይተናል። ከዓመታት በኋላም OpenAI የ ChatGPT ውን ሞዴል እያሻሻለ በመቀጠልም GPT-3 የሚባል powerful ሞዴልን፣ ከዛም አስደናቂ የሆነውን GPT-4 ሞዴል፣ ከዛም በ2024 May ላይ በድምፅ፣ በጽሑፍ እንዲሁም በቪዲዮ multimodal ሆኖ የተሠራውን የ GPT-4o ን ሞዴሉን ይፋ አድርጓል። በዚህ የእድገት ጉዞ ውስጥም OpenAI ዛሬ ማለትም August 7 2025 የለቀቀው የ GPT-5 ሞዴሉ multimodal የሆነና በፊት ከነበሩት ሞዴሎች በተሻለ መንገድ ተዘጋጅቶ የቀረበ መሆኑ ነው። ታዲያ GPT-5ን ከሌሎች ሞዴሎቹ የሚለየው ምንድን ነው? በመጀመሪያ ደረጃ የምናገኘው ለሁሉም ሰው አገልግሎት ላይ መዋሉ ነው። ይህ በተለይም ክፍያ ከፍለው መጠቀም ለማይችሉ ተገልጋዮች ትልቅ ዜና ነው። ምክንያቱም ከዚህ በፊት የነበሩ ሞዴሎች በሚለቀቁበት ወቅት አብዛኛውን feature ክፍያ ለሚፈጽሙ ሰዎች ብቻ አገልግሎት እንዲሰጡ ተደርገው ይቀርቡ ነበር። ነገር ግን GPT-5 በነፃ ለሚጠቀሙ ሰዎች ከተወሰኑ limitation ኖች ውጭ ሙሉ በሙሉ በሚባል ደረጃ በነፃ ቀርቧል። በሁለተኛ ደረጃ የምናገኘው የ reasoning አቅሙንና ፍጥነቱን ነው። GPT 5 smarter የሆኑ መልሶችን ውስብስብ ለሆኑ ጥያቄዎች መስጠት እንደሚችል ይነገራል። ይህም በ math፣ logic ና ደረጃ በደረጃ የሚሰሩ ሥራዎች ላይ ሳይቀር የተሻሻለ የ reasoning ችሎታ አለው ተብሏል። በተለይም ከ programming ጋር የተያያዙ ሥራዎችን በማይታመን መንገድ ይሰራል። በተሻሻለ memory ው የ conversation ኖችን ተዋረድ ጠብቆ ለተጠየቀው ጥያቄ መልስ እንዲሰጥም ያስችለዋል። በሦስተኛ ደረጃ የምናገኘው ቋሚ የሆነ memory መኖሩን ነው። GPT 5 conversation ኣችሁን ማስታወስ ይችላል። ማለትም ያወራችሁትን በሙሉ፣ ስማችሁ ማን እንደሆነ፣ ምርጫችሁ ምን እንደሆነ፣ እንዲሁም ጎላችሁን ሳይቀር። ነገር ግን memory ን on እና off በማድረግ እንዲሁም delete በማድረግ data ችሁን እንድትቆጣጠሩ ማድረግ የሚያስችል እንደሆነም ይገለጻል። አራተኛ፣ multimodal መሆኑ ነው። ምንም እንኳን GPT 4o multimodal የሆነ ሞዴል ቢሆንም GPT 5 ከሚወስደው የጽሑፍ፣ የምስልም ሆነ የቪዲዮ መረጃ በመነሳት የተሻለ reasoning ን በመጠቀም የምትፈልጉትን ምላሽ real time በሆነ ፍጥነት መመለስ የሚችል ሞዴል እንደሆነ ይገለጻል። በመጨረሻም GPT 5 ለወደፊቱ የሚወጡ agent ኦችን power እንደሚያደርግ ይገለጻል። ይህ ምናልባት በ artificial intelligence የእድገት ውጤት ውስጥ ትልቁ turning point እንደሚሆን ይጠበቃል። AI agent ኦች ማለት ከእናንተ ምንም ሳይጠብቁ በራሳቸው እየወሰኑ ልክ ኢንተርኔት እንደመጠቀም፣ ኢሜይል መመለስና application ኖችን control የማድረግ ሥራ ለተጠቃሚዎች እንደሚሰሩ ይጠበቃል። ታዲያ በዚህ ጉዞ ውስጥም GPT 5 የቅድሚያ ቦታውን እንደሚወስድ ይነገራል። ተመሳሳይ የ AI insight ኦች እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።